وما أرسلنا من رسول إلا بلسان قومه ليبين لهم فيضل الله من يشاء ويهدي من يشاء وهو العزيز الحكيم.
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. هل يقبل الله صيام قاطع الصلاة؟ ሶላት የማይሰግድን ሰው ለመሆኑ አላህ سبحانه وتعالى ረመዳኑን ይቀበለዋልን ወይንስ መጾም እንዴት ነው ለዚህ አካል የሚል ጥያቄ ተነስቷል። ይህ ሰፋ ያለ የሆነና ብዙ እንትኖችን ብዙ አህለል ዒልሞችን የሚያጨቃጭቅ ወይንም ደግሞ የሚያነታርክ የሆነ ነው። ታሪከ ሶላት ይከፍራል አይከፍርም ከሚለው ተነስቶ ነው ይሄ ነገር ሊሰጥ የሚችለው። السؤال الرابع አራተኛው ጥያቄ هل يقبل الله ለመሆኑ አላህ ይቀበላልን? صيام قاطع الصلاة ሶላትን የማይሰግድ ሰውና ሶላትን የሚቆርጥ ሰው የሚያቋርጥ የሚቆርጥ ሰው ጾሙ ተቀባይነት አለው የለውም እንዴት ነው የሚል ጥያቄ ይነሳል። ይሄ አብዛኛው ማህበረሰብ ላይ የሚያርፍ ነው። በነጋዴውም ክፍል በለው፣ በጫቃሚው ክፍል በለው፣ ገጠሩም ክፍል በለው ሶላት የማይሰግድ ወደ ረመዳን የሚመጣ አለ። ረመዳኑን ለመጾም እየሰገድኩ ልጾም ከሆነ ይሄ ሌላ ዘዴ መፍጠር ነው። አላህ سبحانه وتعالى ደግሞ ዘዴኞችን የፈጠረ ጌታ ነው። ተጠንቀቅ። ረመዳን እስከሚወጣ ጾም ያለ ሶላት ተቀባይነት የለውም ብለዋልና ረመዳኑን እየሰገድኩም እጾማለሁ፣ ጾሜን ከዛ ትክክል አድርጌ አልፍና ኋላ ሶላቱን እተዋለሁ ከሆነ ይሄ አያስኬድም። ርቀት የማያስኬድ ነገር ነው። አላህ سبحانه وتعالى ነው የምናምፀው፣ በአላህ ላይ ነው። ምንም አይነት لا تخفى عليه خافية ምንም የማይደበቀው الذي يعلم ما في الصدور በደረቶች ውስጥ ያለን ሁሉ የሚያውቅ የሆነ ጌታ ነው አላሁ سبحانه وتعالى። እሱን ነው እያመፅን ያለ ነው። እንቆጠብ ከእንደዚህ አይነት ዘዴ አጠቃቀም። ነገር ግን ሶላቱን ትቶ ደግሞ ጾምም የሚጾም አለ። ይሄ ጭራሽ ጾሙ ተቀባይነት የለውም። እስኪ ወደ መልሱ እንሄድ። ዓሊሙ ያሉትን ጀዋብ قال أهل العلم አሉ ዓሊሙ ሲናገሩ ባለ ኪታቡ የአህለል ዒልሞች ሊቃውንቶች አሉ لا يقبل الله አላህ በፍጹም አይቀበልም صيام قاطع الصلاة ሶላትን የሚቆርጡ ሰዎችና ሶላትን የማይሰግዱ ሰዎችን አላህ ጾማቸውን አይቀበላቸውም ብለዋል አህለል ዒልም አሉ። ለምን መረጃ አላቸው ወይ ከተባለ እነዛ አላህ ከታሪከ ሶላት ሶላት ከማይሰግድ ሰው ጾሙን አይቀበለውም ለማለት መረጃ አለው ወይ ከተባለ አዎ፣ لأن الله سبحانه وتعالى يقول ምክንያቱም ልዕለ ኃያሉ ጌታ አላሁ سبحانه وتعالى እንዲህ ይላል፣ إنما يتقبل الله من المتقين አላህ سبحانه وتعالى መልካም ስራን የሚቀበለው አላህን ከሚፈሩት ነው። إنما يتقبل الله من المتقين። إنما ያለች የምትለዋ ቃል ምንድናት? أداة حصر ናት። አላህ ስራን የሚቀበለው من المتقين አላህን ከሚፈሩ አካላቶች ብቻ ነው። ስለዚህ وقاطع الصلاة ሶላቱን የሚቆርጥና ሶላቱ ላይ ክፋት የፈጸመ ሶላቱን የበደላት ሶላት የማይሰግድ ሰው ደግሞ غير تقي አላህን የሚፈራ አይደለም፣ ተቅይ አይደለም፣ من المتقين አይቆጠርም። ስለዚህ من المتقين ካልተቆጠረ ደግሞ እንትን ጾሙ ተቀባይነት የለውም። ለምን? إنما يتقبل الله من المتقين አላህ መልካም ስራን የሚቀበለው ከሙተቆች እሱን ከሚፈሩትና ከድንጋጌውን ከሚፈጽሙት ከክልከላው ከሚታቀቡ ከሆኑት አካላቶች ናቸው ነው። ይሄ በደንብ አንዱ መረጃችን ነው። አላህ سبحانه وتعالى በሌላም አንቀጽ ብሏል። ከውጭ ስንረዳ فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين ከሽርክ ተውበት ካደረጉ ሶላታቸውንም ደንቧን ጠብቀው ከሰገዱ ዘካንም ካወጡ በእምነቱ ወንድሞቻችሁ ናቸው አለ። ሶላት ካልሰገዱ ግን በእምነቱ ወንድሞቻችን አይደሉም። በእምነቱ ወንድሞቻችን አይሆኑም። ለአማንያን ነዋ ወንድም የሚሆኑት። አማንያን ደግሞ ሶላት ይሰግዳል። ስለዚህ ሶላት ካልሰገዱ በእምነቱ ወንድሞቻችሁ ናቸው፣ ካልሰገዱ በእምነቱ ወንድሞቻችሁ አይሆኑም እያለ ነው። ሶላት ከሰገዱ ዘካ ካወጡ ከሽርክ ተውበት ካደረጉ በእምነቱ ወንድሞቻችሁ ናቸው ካለ በአግልባጩ ደግሞ ወንድሞቻችሁ አይሆኑም ማለት ነው። ስለዚህ ይሄ ከዓብደላህ እብኑ ሸቂቅ ረሒመሁላህ ከታላቁ ታቢዒ የተያዘ አለ። እንደዛ ከሆነ فإن تابوا وأقاموا الصلاة ብቻ ነው ኩፍር ውስጥ የሚያስገባው፣ وآتوا الزكاة ይህሳል አይደለም ወይ ለሚለው የረሱልን ሶሐቢዮች ተስማምተው አላየኋቸውም። አንድ ደንቧን ጠብቀው ከሰገዱ ዘካንም ካወጡ በእምነቱ ወንድሞቻችሁ ናቸው አለ። ሶላት ካልሰገዱ ግን በእምነቱ ወንድሞቻችን አይደሉም። በእምነቱ ወንድሞቻችን አይሆኑም። ለአማንያን ነዋ ወንድም የሚሆኑት። አማንያን ደግሞ ሶላት ይሰግዳል። ስለዚህ ሶላት ካልሰገዱ በእምነቱ ወንድሞቻችሁ ናቸው፣ ካልሰገዱ በእምነቱ ወንድሞቻችሁ አይሆኑም እያለ ነው። ሶላት ከሰገዱ፣ ዘካ ካወጡ፣ ከሽርክ ተውበት ካደረጉ በእምነቱ ወንድሞቻችሁ ናቸው ካለ በአግልባጩ ደግሞ ወንድሞቻችሁ አይሆኑም ማለት ነው። ስለዚህ ይሄ ከዓብደላህ እብኑ ሸቂቅ ረሒመሁላህ ከታላቁ ታቢዒ የተያዘ አለ። እንደዛ ከሆነ فإن تابوا وأقاموا الصلاة ብቻ ነው ኩፍር ውስጥ የሚያስገባው፣ وآتوا الزكاة ይህሳል አይደለም ወይ ለሚለው የረሱልን ሶሐቢዮች ተስማምተው አላየኋቸውም አንድ ነገር ላይ تركه كفر በሚለው إلا الصلاة፣ አንድ ነገር መተው ያከፍራል በሚል ነገር ላይ ተስማምተው አላየሁም እንደ ሶላት ይላል። ይሄን ተናገረ። ስለዚህ ዘካን አወጣው ማለት ነው። ዘካን አወጣው። ስለዚህ ይሄ በግልጽ የተቀመጠልን ስለሆነ ከዚህ አንጻር ነው የምናየው። ሌላም فإن تابوا وأقاموا الصلاة وآتوا الزكاة فخلوا سبيلهم፣ ሶላትን እንደዚሁ ከሽርክያት ተውበት ካደረጉ፣ ሶላታቸውን ደንቧን ጠብቀው ከሰገዱ፣ ዘካን ካወጡ ጎዳናውን መንገዱን ልቀቁላቸው ነው። አትዋጓቸው፣ ደማቸውን አታፍሱት ነው። አለበለዚያ ግን ይቀጥላል ማለት ነው። ተመልከቱ። ይሄም ራሱ የሚያሳየን ይህን ነው። وقد قال النبي صلى الله عليه وسلم ከነቢዩ ሐዲስ ስናይ ስንመለከት ሶላትን የተወ ሰው፣ ሶላት የማይሰግድ ሰው ካፊር ለመሆኑ፣ ምናልባትም በእኛ ሀገር ካፊር የሚባለው የግድ ቤተ ክስረት ወይንም ቤተ ክርስቲያን መሄድ አለበት ብለው ነው የሚጠብቁት ገጠሪዎች። በተለይ አንገቱ ላይ ማተም ሲያስር፣ መስቀል ሲያንጠለጥል፣ ወደ ቤተ ክርስቲያን ሲሄድ ብቻ ይመስላቸዋል ካፊር የሚሆነው። እንደዚሁ ሆኖ ኩፍያ አድርጎ የሚከፍር አለ። ሶላት ካልሰገደ ኩፍያ ቢያደርግ፣ ጥምጣም ቢጠመጥም፣ በጥምጣም ቢጠቀለል፣ ቀሚስ ቢለብስም ካፊር ይሆናል፣ ይከፍራል። ቀጥታ ቀጥታ ከኢስላም ይወጣል ያለምንም ማወላወል ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ንግግር ነው። ረሱል ናቸው ይህን ያስተማሩት። የኛ የተራ ወሬ አለ አይደለ። وقد قال النبي صلى الله عليه وسلم መላእክተኛው ራሱ እንዲህ አሉ፣ العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በከሃዲያን በእነሱ መካከል ያለችዋ ቃል ኪዳን ልዩነታችን አሉ ሶላት ነው። ድንበራችን ወሰናችን ሶላት ነው። فمن تركها ሶላትን የተወ فقد كفر በእርግጥም ከፈረ አሉ ነቢ ዓለይሂ ሰላቱ ወሰላም። በእርግጥም ካደ። كفر فعل ماضي ነው። قد ተሕቂቅያ ናት። فقد كفر በእውነቱ በእርግጥም ከፈረ አሉ ነቢ ዓለይሂ ሰላቱ ወሰላም። አለቀ በቃ አለቀ ደቀቀ። እቅጩን ያስቀመጡት ነቢ ዓለይሂ ሰላቱ ወሰላም እንደሚከፍር ነው። ከዚህ ውጭ ያሉ ሌሎች አለመክፈርን የሚጠቁሙ ሹብሃዎች ናቸው። ይሄ ሶሪሕ ነው፣ ሙሕከም ነው። ይሄ ያንኛው ሙተሻቢሁን እያመጣ በዚህ መውሰድ ነው። ይሄ ነው። رواه أحمد والأربعة عن بريدة رضي الله تعالى عنه ይህንን ዘግበዋል ማለት ነው። والحديث صحيح፣ ሐዲሱ ሰሒሕ ነው። በዚህ መልክ የተቀመጠ ነው። ሐዲሱ ሰሒሕ ነው። ስለዚህ እኛና ከሃዲያን መካከል ያለው ወሰን ድንበራችን ምንድን ነው? የልዩነታችን ቃል ኪዳን ምንድን ነው? ሶላት ናት። فمن تركها فقد كفر ተቀላቅሎ ሶላትን የተወ ክዷል አሉ ነቢ ዓለይሂ ሰላቱ ወሰላም። አይ የተፈለገው كفر دون كفر ነው። በቀድ ተሕቂቅ አድርገው ተናግረው ሌላ ቦታ ያለውን አምጥተህ እዚህ ጋር ማገናኘት ሐዲሱል ቢጣቃን ይመስል አይ ከሶላት ጋር ሌላ ጨምሮ ይችና ከሶላት ውጭ ሌላ ከ لا إله إلا الله ጋር የሶላት ሙቅተዷ ስለሆነች ሶላትም ትኖራለች የሚለውን ማምጣት ነው ያለብን። ሌላ ነገር የለም። ሐዲሰል ቢጣቃ ሌሎች ብዙ የሚያመጧቸው አሉ። እና አይከፍርም ያሉት ሰዎች ደግሞ መዝሀባቸው መርጁሕ ነው፣ መርጁሕ ነው። ሐታ ራሱ ሰለፎች በኢርጃእያ የሚጠቁሟቸው ነበሩ። ለማንኛውም አህለል ዒልም እጅቲሃድ አድርገው በእጅቲሃዳቸው ኸጠእ ነው ምን ካሉ ማለት ነው أن تارك الصلاة لا يكفر የሚሉት አካላቶች اجتهادهم خاطئ እጅቲሃዳቸው ተሳስቷል። رحمهم الله አላህ ይዘንላቸውና፣ አላህ ይዘንላቸውና እነ ኢማሙ አልአልባኒን ረሒመሁላህ ይመስል ማለት ነው። እንደዚሁ ኢማሙ አሕመድ ይከፍራል ነው የሚሉት። አይከፍርም የምትለው ቀውል አለቻቸው። ነገር ግን እሷ ራሷ መርጁህ የሆነች ቀውል ናት። እዛው በራሳቸው መዝሀብ ላይ የምትወድቅ ናት። እና ኢማም ማሊክ አይከፍርም፣ አቡ ሐኒፋም አይከፍርም፣ ኢማሙ ሻፊዒ አይከፍርም። ነገር ግን ምን ይደረጋል? ይቀጣል፣ ይገደላል ብለው የሚናገሩበት ነው። ጁሑድ ከሆነ የምን ሶላት ነው ብሎ ከሆነ የተነሳው ሁላቸውም ጋር ይከፍራል። የምን ሶላት ነው ደግሞ ሶላት ደግሞ ማን ነው ዋጅብ ያደረገው? ኧረ እንኑርበት የሚል ከሆነ ይሄ ይከፍራል ቀጥታ በሁሉም ማለት ነው። ሶላቱን ከተወ በመሰልቸት በመዳከም ዛሬ ነገ በማለት ከተወ አይከፍርም የሚሉት ነገር ግን ሐቂቃው ይከፍራል ነው። መረጃው በትክክል የተቀመጠው ማስረጃው ቁልጭ ያለው ማስረጃ እንደሚከፍር ነው። فقد كفر፣ ይህ كلام صريح جملة صريحة እንደው ግልጽ የሆነች ጁምላ ናት። ነገር ግን እዚሁ ላይ ሌላ የሚያመጡት ነገር አላቸው። ምን ከሚል አንጻር ማለት ነው። ነቢይ عليه الصلاة والسلام አላህ سبحانه وتعالى በተከበረ ቁርአን ውስጥ የተናገረው አለ። ምን? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። إن الله لا يغفر አላህ በፍጹም አይምርም፣ أن يشرك به በሱ ማጋራትን፣ ويغفر ይምራል፣ ما دون ذلك ከዚህ ውጭ ያለውን ይላል ይምራል። ስለዚህ ሶላትም ከሽርክ ውጭ ናትና ይምራታል ብለው ሊያስገቡ ማለት ነው። መጀመሪያ ويغفر ما دون ذلك የምትለዋን ما دون ን ተጠንቀቃችሁ ፈስሩ ነው የሚሉት እብን ዑሰይሚን رحمه الله ተፍሲራቸው ላይ። ما دون ذلك ማለት ከዚህ ዝቅ ያለ ከሽርክ ዝቅ ያለ ማለት ነው። ኩፍር ስለማይማር ኩፍር እዚህ ውስጥ የለም። إن الله لا يغفر أن يشرك به ኩፍር የለም፣ ሽርክ ነው ያለው አይደል? አዎ ሽርክን ፈጽሞ አይምርም። ከዚህ ውጭ ያለው ካልን ከዚህ ውጭ ያለ ኩፍርንም ሁሉ ይምራል እንዲያስይዝ ويغفر ما دون ذلك ከዚህ ዝቅ ያለ ከምን ዝቅ ያለ ከሽርክ ዝቅ ያለ ካል ኩፍር ግን ዝቅ ያለ አይደለም፣ በትክክሉ ያለ ነው፣ ጭራሽ አይማርም። ስለዚህ አሁን የነብዩን ሪሳላ መካድ፣ ቁርአንን ማስተባበል፣ ቁርአንን መካድ፣ ቁርአንን መርገጥ፣ ቁርአን ላይ መሽናት፣ እንደዚሁም ሐላልን ነገር ሐራም ማድረግ፣ ሐራምን ሐላል ማድረግ፣ እነዚህ ሁሉ ሽርክ አይደሉም፣ ኩፍር ነው የሚባሉት። ስለዚህ እነዚህ ይማራሉ ልትል ነው። ما دون ذلك ከሽርክ ውጭ ያለው ይማራሉና تحت المشيئة ይገባል የምትል ከሆነ ተጠንቀቅ፣ ተጠንቀቅ። ما دون ذلك ማለት ከኩፍር በታች ከሽርክ በታች፣ ኩፍርሳ በሽርክ ትክክል ነው። ስለዚህ ሽርክ ትክክል ውስጥ ከሚገቡት ውስጥ አንዱ ነው ሶላት። ያንን ነው የምታደርገው። ያ ነው ኩፍርማ የሽርክን ደረጃ ነው የያዘው። እና በዚህኛው ሐዲስ ደግሞ وقال صلى الله عليه وسلم بين الرجل وبين الكفر በአንድ ሰውና በኩፍር መካከል ያለው መለያ ያለችዋ ምንድናት? የምትቀረው ያለው ترك الصلاة ሶላት መተው ብቻ ነው የሚቀረው። እንደው ሊቀላቀል እንደተወ ይቀላቀላል። አለቀ። ኩፍር ውስጥ ይገባል ማለት ነው። رواه الجماعة إلا البخاري ቡኻሪ ሲቀሩ ሌላው ጀማዓው ሙሉውን ዘግበውታል። وفيهم ኢማም ሙስሊም ዘግበውታል። عن جابر رضي الله تعالى عنه። ይሄ إجابة السائل على أهم المسائل የሚለው ላይ ታገኘዋለህ። እንደዚሁም وفي فقه العبادات لابن عثيمين ለእብን ዑሰይሚን فقه العبادات የሚለውም ላይ ታገኘዋለህ ነው። تارك الصلاة ጾሙ ተቀባይነት የለውም። ሊቆጠብና ተውበት አድርጎ ወደ አላህ ሶላቱን መጀመር ሶላት መስገድ አለበት ማለት ነው። አንተ ምን ታውቃለህ እነከሌ ናቸው እንጂ የሚል ካለ።